ጉድ ፈላ ጉድ ፈላ፣ ገንፎ ዛፍ ላይ ወጣ ነው ምንድነው የሚባለው? ሰላም ሰላም፣ እንዴት ናችሁ ቤተሰቦች? አለሁላችሁ። እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ቪዲዮ ውስጥ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ በብሔሩ ስላላችሁት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን፣ ከተጨነቃችሁ ጎን አይለያችሁ ለማለት እወዳለሁኝ። እንግዲህ ዛሬ በ comment ነው ዘና የምንለው። ይሄ ቤት የማን ይመስላችኋል? የዳኒ ሮያል ቤት ነው። እንግዲህ አፋጀችን ተጀምሯል እና ምርጥ ተከታታይ ፊልምና ድራማ እየተሰራልን ይገኛል። በአራቱም ዩቲዩብ እየተለቀቀ ነው። እኛ ቅመሞች ደግሞ እንደዚሁ አጨብጫቢ ነኝ እያልን እየገባን ማጨብጨብ ስራችን ነው። ስለዚህ እንግዲህ comment ኦችን እንበል። ክፍል 4 በሩታ እንጠብቃለን ይላል። ምን ድንጋይ ራስ ነህ? ያለፈ ህይወት ምን አስነሳህ? አሁን አይ ወንድ የጣለችሁትን ነገር ሲያነሱባችሁ አትወዱም። ሩታና አብርሽ ከሞት በቀር ማንም አይለያቸው። በፍቅራቸው መሀል ገብታ አትበጥብጣቸው ዳኒ ብላ ፍጥጣለች። አብርሽንና ሩታን የሚወድ አይለያቸው አርኤ ብላለች። ሲጀመር እኮ አብርሽና ጽጌ ናቸው prank ያረጉት። ሩታ ምንም አታውቅም። አንተ ደግሞ አትጃጃል፣ prank ም ሲበዛ ያስጠላል ይላል። ዳኒ ግን የምቀኝነት ጥግ ነው ያየሁብህ። ሩታ አብርሽ ከሞት በቀር ማንም አይለያቸውም። በፍቅራቸው መሀል ገብተህ አትበጥብጥ ዳኒ ይላል። ራስ ወዳድ ነህ ዳኒ፣ ሴት እህት የለህም? ከተለያዩ በኋላ እንደዚህ ማሰብ ጥሩ አይደለም። ሰገጥ ያልክ ሰገጤ እንደሆንክ ግን ታውቃለህ። አነጋገር ራሱ ያስጠላል። ዳኒ ምን ሆነህ ነው ግን የምትጃጃለው? በጣም ያስጠላብሃል። ስላጣላህ ጎበዝ የምትባል መሰለህ? ጅል። ስርዓት ቢኖርህ እንደዚህ አትሆንም ነበር። አንድ ሰው ጥፋቱን ሲያምን ደስ ይላል። ጥፋተኛ አንተ ነህ። ያለፈ ነገር ይዘህ መተህ ልጆቹን ትበጠብጣቸዋለህ እንዴ? ቅናት አስመሰለብህ ይላል። ሩታ ለመጀመሪያ ስታየው ለምን ፊትሽን አዞርሽ? በእርግጠኝነት የደበቅሽው ነገር አለ። ዳኒን ስታየው ድንጋጤሽ ያስታውቃል ይላል። ዳኒ ግን የምቀኝነት ጥግ ነው ያየሁብህ። ይቀጥላል። አብረን ጊዜ አሳልፈናል ካልክ አብራችሁ የተነሳችሁትን ፎቶ አሳየን። ለእሷም ላንተም ማዳላት ሳይሆን ጫፍህን አልነካችም። ያ መጅኑና አብርሽ ነው ወደ ጽጌ የሄደው። አትጃጃል ገልቶ እከካም ወንድ ነኝ ብለህ ታምናለህ? ለሴት ልጅ ክብር ይኖርህ። ደደብ ባለጌ። እግዚኦ ይህንን ሳልጨርሰው ክፍል 4 በሩታ እንጠብቃለን። ጽጌን የመሰለች ቆንጅዬ የዋህ mood የገበታ ልጅ ትተህ ከማንም ጋር ትጃጀላለህ? ጠብቅ ጠበቅ አድርገህ ያዝ ይላል። ምንድን ነው ቢሆን እኮ የበፊት ታሪክ ነው። ምን ታደርግህ ቀበጥክ? ምን አገባህ ካዳ ያለፈ ነገር እያለ ይቀጥላል። የዩቲዩብ ስራ የገባችሁ እናንተ ብቻ ናችሁ። በርቱ። ቀጣይ በሩታ ቻናል ኑ ይላል። ማሂ ተመችተሽኛል። ትክክል ነው ያንቺ ዳንዬ እና ፎቶዋ እኮ ብቻዋን ነው። አብራችሁ አምጡ እንድናምናችሁ። ደደብን ደደም ይላል። ይሄ ደግሞ ደደብ ለማለት ነው። የድሮ ታሪክ ለማንሳት አሁን ምን አስፈለገ? አሁን በአንተ ቤት እኔ ጀግና ነኝ ብለህ አስበህ ነው? እግር ስወድህ ነበር ግን አስጠላኸኝ ይላል። እሺ እንዲህ እንዲህ እያሉ በጣም የማልችላቸው አንብቤ የማልጨርሳቸው በጣም ብዙ ብዙ comment ኦች ተጽፈዋል። አይ ወንዶች ሲጀመር የጣሉባችሁን ሲያነሱባችሁ አይወዱም ይላል። ዳኒ ጥፋተኛ ነህ። እውነት ከሆነ ቪዲዮ ሳታይ አልቀርም። ካሁን ቀደም ከሩታ ጋር ግንኙነት ካለ በፊት ከአብርሽ ጋር ቪዲዮ ስትሰራ መናገር ነበረብህ። አሁን አብርሽን ነው የበጠበጣችሁ። ስታስጠሉ አያሳዝናችሁም? ለማንኛውም ሸቀለውን እናንተ ናችሁ ያወቃችሁበት። ክፍል 4 በርቱ፣ ይለቀቅ፣ በጉጉት እንጠብቃለን እያለ በጣም በጣም ብዙ comment ኦች ተሰጥተዋል። እንደዚህ እንደምታዩት ለከት ቁጥር የሌለው comment ነው የተሰጠው። አብዛኛው ግን ዳኒን የሚሰድብ comment ነው ያለው። ነገር ግን ይሄ ነገር ያለፈ ታሪክ ነው። ከመጀመሪያው ቢሆን ማለት አሁን ይሄ አስተማሪ ነገር አለው የምላችሁ ነገር ሰው ባለፈ ህይወቱ የአሁኑ ህይወቱ አይበጠበጥም። ለምን ተደባብቆ ሲጀመር አብሮ መኖር የለበትም። የእነሱ prank ነው እያደረጉ ያሉት። እኛንም እንደገና ደግሞ ዳኒና ሩታ ተመካክረው ጽጌንና አብርሽ ነው prank እያደረጉት። አብርሽ እንኳን እናቴ እንኳን እንዲህ እንትን ብሎ በቃ ሰገጥ ነው እንዳይለያዩ ፈራለሁ እኔ እነዚህ ልጆች ማለት ነው። ምክንያቱም እሱ prank የሚባለው ታሪክ አይገባውም ማለት ነው። እሱ ሲያደርግ ነው እንጂ ሰው ሲያደርገው ደስ አይለውም እና እንዳይለያዩ ፈራሉ። ለማንኛውም ነገር ግን ሩታና አብርሽ ከነ መፈጠራቸው ከዚህ በፊት አይተዋወቁ። ሩታ ይቅርታ፣ ሩታና ዳኒ ከነ መፈጠራቸው አይተዋወቁም ከዚህ በፊት።
የት ምድር እስቲ ቡታጅራና አዲስ አበባ የት ምድር ተባብለው ነው እናንተ? እንዲሁ ተመልካቾች ምን ነው ሞኝ ትሆናላችሁ? እንዲ አንዳንዴ እስቲ ብልጥ እንሁን፣ ተረዱ። እኛ ዩቱበሮች ችግር የለብንም። እኛ አጨብጫቢ ነኝ እያልን እናጨብጭብ እንጂ በየዙሪያው የሚያስቸግረን ነገር የለም ለማወቅ ማለት ነው። እና እነሱ ሲጀመር አይተዋወቁም። ሚዲያ ትጠቀም ምናትል ከዚህ በፊት በምን በምን ተአምር እስኪያስቡት። ስለዚህ በሚዲያ የሚወጣችው ከሩት ካብርሽ ጋር ነው። ለዛውም የአዲስ አበባ ልጅ ነኝ ብላ ዋሽታ ማለት ነው። ስለዚህ አይተዋወቁም። በቃ ይሄ ለድራማ የተደረገ ነገር ነው። ከዚህ በፊትም አይታችኋል እንዴት ጽጌ ከጽጌ ጋር prank እንዳደረጓትና እንትን እንዳሉ ማለት ነው። ስለዚህ ምንም የሚደንቅ ነገር የለውም። እነሱ ስራቸውን እየሰሩ ነው። አዳዲስ ቻናል ተከፍቷል። የጽጌ አዲስ ቻናል ነው። ይሄ አዲስ ቻናል ነው። በቃ ቻናል ለማሳደግ የሚደረግ ነገር ነው። የታወቀ ነገር ነው። ገባችሁ? Famous ን ማንም የሚጠላው የለም። ጠጋ ጠጋ ነው ሁሉም። ይሄ ነው ያለው ነገር። ስለዚህ በ comment አትስደቧቸው። በቃ እየገባችሁ እየሳቃችሁ ያልገባችሁ እየዘለላችሁ ሂዱ። ስድቧቸው እነሱ የሚፈልጉት መታየታቸውን ነው። አለቀ በቃ። እና ምንም እንትን የሚል ነገር የለውም። እኔ እንደ ራሴ አሁን ይሄ እውነተኛ ዓለም ላይ የሚመሰረት የሚፈጠር ነገር ነው። ያለፈ ታሪክን ስትገናኙ ተነጋግራችሁ እውነቱን አውቃሽ እውነቱን አውቆ ነው መግባት ያለባችሁ። ይሄ ነገር እኔም ያስማማኛል። ልጅ ሁላ ኖሯቸው ደብቀው ትዳር የሚይዙ አሉ። በመጨረሻ ልክ እንደ ፋሲካ ማለት ነው። በመጨረሻ እውነቱ ሲወጣ ትዳር እስከ መፍረስ ይደርሳል። እና ይሄ ነገር ተገቢ አይደለም። ከተዋወቃችሁ አይቀር በደንብ እውነታውን የያዘ እንትን ይዛችሁ ብትቀጥሉ ለማለት እወዳለሁ። ቪዲዮውን like፣ share፣ subscribe አድርጉ። አዲስ የመጣችሁ ያላችሁ ቤተሰቦች ከልብ አመሰግናለሁ። ክበሩልኝ። ቪዲዮ ስታዩ like እና share አድርጉልኝ። Share ም ተውት ችግር የለውም። Like እና subscribe እያደረጋችሁ የሚመጡ ለእኔ ይጠቅመኛል። አንድ ቀን የእናንተው ከርታታ ቀመምዬ ነኝ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።